ሰላም ሰላም፣ ጤና ይስጥልኝ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ዛሬ ምን ተፈጠረ በሚለው ፕሮግራማችን የዛሬ የኢትዮጵያን ውሎ እናያለን። የሕዝብ ተወካዮች ምክር ቤት የጠቅላይ ሚኒስትሩ ውሎ፣ አማራ ባንክ ስራ እጀምራለሁ ማለቱን፣ እንዲሁም ዛሬ በጋምቤላ ምን ተከሰተ የሚለውን እናያለን። አብራችሁን ቆዩ። ክቡራት የቻናላችን ቤተሰቦች፣ በመጀመሪያ የምናየው እንግዲህ ዛሬ ተደርጎ የነበረውን የምክር ቤት ውሎ የጠቅላይ ሚኒስቴሩ ያነሷቸውን ሀሳቦች የምናየው ይሆናል። በዚህ መሰረት ጠቅላይ ሚኒስቴሩ እንደገለጹት በ4 ዓመት ውስጥ የነበሩ ፈተናዎች ታሳቢ በማድረግ ያጋጠመውን ልማትና ጉዳዮችን በሚዛን ማስቀመጥ ያስፈልጋል ብለዋል። ባለፈው ዓመታት ኮቪድ፣ ጦርነት፣ አንበጣና ድርቅ ፈተና ቢጋረጥም በርካታ የልማት ስራዎች ተሰርተዋል ያሉ ሲሆን ባለፉት 4 ዓመታት ገደማ 4700 ኪሎ ሜትር የአስፋልት መንገድ ተገንብቷል ያሉ ሲሆን ከለውጡ በኋላ በአዲስ አበባ 116 ሰፋፊ የእግረኛ መንገድና 151 ኪሎ ሜትር የአስፋልት መንገድ ተገንብቷል ብለዋል። በቴሌኮም በኩልም 38 ሚሊዮን ተጠቃሚ የነበረ ሲሆን በአሁኑ ወቅት 65.5 ሚሊዮን ደርሷል ያሉ ሲሆን በተጨማሪ ደግሞ 4 የነበረው የስኳር ፋብሪካ ወደ 9 ያደገ ቢሆንም የህብረተሰቡ ፍላጎት ከፍተኛ ስለሆነ ማድረስ አልተቻለም ብለዋል። እንደዚሁ በተያያዘ የአየር መንገድ 115 የነበረው መዳረሻ ወደ 127 የደረሰ ሲሆን 3.3 ቢሊዮን ገቢ የነበረው ወደ 4.8 ቢሊዮን ከፍ ማድረጉንና እንዲሁም በተያያዘ የምገባ ፕሮግራም 1.7 ሚሊዮን ተማሪዎችን መመገብ መቻሉን ገልጸዋል። እንዲሁም የበጋ ስንዴ 23 24 ሚሊዮን ከ23 እስከ 24 ሚሊዮን ኩንታል ይጠበቃል ሲሉ ዛሬ ጠቅላይ ሚኒስቴሩ እንግዲህ በነበራቸው የምክር ቤት ውሎ ላይ አጠር ባለመልኩ በዚህ አቅርበውት ነበር። ያው ከቀረበው ላይ እኛ አጠር አድርገን ለክቡራን ተመልካቾቻችን ለእናንተ በዚህ መልኩ አድርሰነዋል። በቀጣይ ደግሞ የምናየው አማራ ባንክ እንግዲህ ዛሬ ባወጣው መግለጫ ሰኔ 11 ስራ እንደሚጀምር አስታውቋል። ስራውንም በ70 የተሟሉ ቅርንጫፎች አገልግሎት እሰጣለሁ ብሏል። የባንኩ ሊቀመንበር አቶ መላኩ ፈንታ የሀገሪቱ ኢኮኖሚ ላይም አስተዋጽኦ ያደርጋል ብለዋል። ባንኩ መሪ ቃሉንም ከባንክ ባሻገር በማለት ሀገራዊና ማህበራዊ ኃላፊነቱ እንደሚወጣ አስታውቀዋል። ባንኩ በ6 ቢሊዮን ብር ካፒታል በመያዝ የጀመረ ሲሆን አሁን 4 ቢሊዮን ብር በላይ ስራ ላይ አውያለሁ ሲል ተናግሯል። እንግዲህ ባንኩ የሚመጣው ሰኔ 11 ከፍተኛ በሆነ መንገድ ስራውን እንደሚጀምር ነው። ባንኩ እንደዚህ ስራ ጀምራለሁ ብሏል ሰኔ 11 ቀን። ክቡራትና ክቡራን ተመልሰን እንመጣለን። ጋምቤላ ዛሬ ምን ተፈጠረ የሚለውን አብረን እናያለን። አብራችሁን ቆዩ። ተመልሰን መጥተናል። እንግዲህ ክቡራትና ክቡራን ዛሬ በጋምቤላ ወደ ሌሊቱ 11 ሰዓት አካባቢ የተኩስ ልውውጥ በታጣቂዎችና በጸጥታ ኃይሎች መካከል መኖሩንና የሰው ሕይወት መጥፋቱን እንዲሁም ብዙ ሰው መቁሰሉን ከአካባቢው የነበሩ ሰዎች ገልጸዋል። እንግዲህ የስራ መስተጓጎል አንዳንድ የመንግስት መስሪያ ቤቶች ንግድ ላይና የግል ስራዎች ላይ መስተጓጎል መኖሩንም እንዲሁም በተለምዶ ቤተ መንግስት የሚባለው የርዕሰ መስተዳደሩ መኖሪያ ቤት እንዲሁም የነዳጅ ማከማቻ ዴፖ ለመቆጣጠር ውጊያ እንደተደረገ፣ በተጨማሪም የነዳጅ ማከማቻ ዴፖን ለመቆጣጠር ውጊያ መደረጉን አካባቢው ላይ ያሉ ነዋሪዎች ገልጿል። እንግዲህ መንግስት ኦነግ ሸኔ በሚሉ በሽብርተኝነት የፈረጀው እንዲሁም ራሱን የኦሮሞ ነጻነት ግንባር ሰራዊት ሲል የሚጠራው ኃይል የህዝብ ግንኙነት ኦዳ ተርቢ የተባለው ግለሰብ በትዊተር ገጹ ከጋምቤላ ነጻነት ግንባር ጋር በመሆን በጋምቤላ ከተማ ወታደራዊ እርምጃ እያካሄደ መሆኑን ገልጿል። እንግዲህ ዛሬ ጋምቤላ ላይ የተፈጠረው ይሄ ነው። ሌላው እንግዲህ ታዋቂው የትግርኛ ሙዚቃ አቀንቃኝ የሆነው ዳዊት ነጋ ባጋጠመው በሽታ በድንገት ከዚህ ዓለም ሕይወቱ መለየቱ ይታወቃል። እንግዲህ ዛሬ የቀብር ስነ ስርዓቱ ተፈጽሟል። ብዙ ወዳጅ ዘመዶች እና አድናቂዎቹ ተገኝተዋል የቀብር ስነ ስርዓቱ ላይ። እኛም በቻናላችን ስም ለዳዊት ነጋ አድናቂዎች፣ ቤተሰቦች እንዲሁም ወዳጆች መጽናናትን እንመኛለን። በሰላም ቆዩን።